ተቀምጣለች ማለት ነው። እነኚህ ኢትዮጵያውያኖች ለምን ይሆን የሚገረዙት? የመገረዝ ጥቅሙ ምንድን ነው? በመገረዝና ባለመገረዝ መካከል ምን አይነት ልዩነት አለ? እንዲሁም ደግሞ እንደው የሴቶችን ብቻ ከምናወራ ከሚገረዙ ሴቶችና ከሚገረዙ ወንዶች፣ ከማይገረዙ ወንዶችና ከማይገረዙ ሴቶች የትኞቹ ይበዙ ይሆን? እንዲሁም ደግሞ ኢትዮጵያ በሴት ልጅ ግርዛት ብዛት ከዓለም ሰባተኛ የሆነችው የተገረዙ ሴቶችን ማን ቆጥሯቸው ነው? በምን አይነት ጥናት ነው? ይገረዝ ትገረዝ አትገረዝ አንዲትን ሴት ሳትቆጠር ሀገራት በደረጃ እንዴት ሊመደቡ ቻሉ? እንግዲህ እዚሁ መካከል እንግዲህ የተገረዘ ያልተገረዘ ተብሎ ሊቆጠር ይገባል ወይንስ በግምት ነው ይህ ጥናት የተካሄደው የሚል ነገርም በመረጃው ቃኘት ቃኘት አድርገን የምናይ ይሆናል። አብሮነታችሁ ከጸና መረጃዎችን እያጋራኋችሁ ቆያለሁ። ኢትዮጵያ የሴት ልጅ ግርዛት በብዛት ከሚፈጸምባቸው ሀገራት መካከል አንዷ ሆናለች። የሴት ልጅ ግርዛት የበዛባቸው የዓለማችን ሀገራት እነማን ናቸው የሚለውን የምናይ ይሆናል ማለት ነው በዝርዝር። የሴት ልጅ ግርዛት ምን ምን አይነት የጤና ጥቅም አለው ብለን ያነሳን እንደሆነ፣ የሴት ልጅ ግርዛት ምንም አይነት የጤና ጥቅም ባይኖረውም በበርካታ የዓለማችን ሀገራት በተሳሳተ አመለካከት ምክንያት ይፈጸማል ማለት ነው። የሴት ልጅ ግርዛት የዓለም ጤና ድርጅት ባወጣው ዓመታዊ ሪፖርት መሰረት በሀገረ ጊኒ 94% ሴቶች ግርዛት የሚፈጸምባቸው ሲሆን አንደኛ ደረጃውን የዓለሙን አንደኛ ደረጃ የሴቶች ግርዛት ብዛትን ትይዛለች ማለት ነው ጊኒ። ሁለተኛዋ ማሊ ስትሆን ማሊ 88% የሚሆኑ ሴቶች ይገረዛሉ ማለት ነው። እንግዲህ ግርዛት ሲባል መቼም ለብዙዎቻችሁ ግልጽ እንደሚሆን አልጠራጠርም። ምናቸውን ነው የሚገረዙት ብላችሁም እንዳትጠይቁ። ሶስተኛ ደረጃ ላይ የምትገኘው ሴራሊዮን ናት። 83% ሴቶች ይገረዛሉ የሚል ነው መረጃው። እነኚህ እንግዲህ ግርዛት የሚፈጸምባቸው የዓለማችን ሀገራቶች ናቸው ማለት ነው። እንግዲህ ከወጡ ፖሊሲዎች መካከል የሴት ልጅ ግርዛት ከጎጂ ልማዳዊ ድርጊቶች መካከል አንዱ መሆኑ፣ በሴቶች ላይ ግርዛት መፈጸም የሰብአዊ መብት ጥሰት መሆኑ በግልጽ መደንገጉና ሌሎችም ይጠቀሳሉ። የሴት ልጅ ግርዛትን እስከ 2025 ድረስ ሙሉ ለሙሉ ለማስቆም እቅድ የነበራት ኢትዮጵያ ድርጊቱን ሙሉ ለሙሉ ማስቆም ባይቻልም ግርዛቱ የሚፈጸምባቸው ሴቶች ቁጥር እንዲቀንስ አድርጓል ነው የተባለው ማለት ነው። ከዓለም ጤና ድርጅት 2023 ሪፖርት ከሆነ፣ እንደ ዓለም ጤና ድርጅት 2023 ሪፖርት ከሆነ በኢትዮጵያ 65% ሴቶች አሁንም ግርዛት ይፈጸምባቸዋል። ይህም እንግዲህ ኢትዮጵያን በሰባተኛ ደረጃነት እንድትቀመጥ አድርጓታል ማለት ነው። ከዓለማችን የሴት ልጅ ግርዛት ከሚፈጸምባቸው ሀገሮች ማለት ነው። ድርጅቱ በመላው ዓለም የሴት ልጅ ግርዛትን በ2030 ሙሉ ለሙሉ ለማስቆም እቅድ አስቀምጧል የሚል ነው መረጃው ማለት ነው። እንግዲህ ከዚህ በፊት አንድ ወቅት የሴት ልጅ ግርዛትን ወይም ድንግልናን፣ የሴት ልጅ ግርዛትን፣ በግርዛት የጠፋ አካልን ወደ ነበረበት ማስመለስ እንደሚቻል አንድ መረጃ አጋርቻችሁ ነበረ ማለት ነው። በግርዛት ምክንያት የተጎዳ የሴት ብልት አካልን ማስመለስ እንደሚቻል መረጃ አጋርቻችሁ አውቃለሁ። በከባድ ግርዛት ምክንያት የብልት አካላቸውን ላጡ ሴቶች የቀዶ ጥገና ሕክምና መስጠት እንደተጀመረ ነግሬያችሁ ነበር። ታዲያ ያኔ በግርዛት ምክንያት ያጡትን የሴት ብልት አካል ማስመለስ እንደሚቻል ነው የገለጽኩላችሁ። ኢትዮጵያን ጨምሮ በበርካታ የዓለማችን ሀገራት በሴት ልጅ ላይ ግርዛት የሚፈጸም ሲሆን ጉዳቱ እንደየሀገሩ ይለያያል። አፍሪካ ከባድ የሴት ልጅ ግርዛት ከሚፈጸምባት አህጉር አንዷ ስትሆን በጎረቤት ሀገር ሶማሊያ ከባድ የሚባልና ሴቶችን ለዕድሜ ልክ ስቃይ የሚዳርግ ግርዛት ይፈጸማል ማለት ነው። ከሰሞኑ ሻምሳ ሻራዊ የምትባልና በስደት በእንግሊዝ ሀገር የምትኖር አንድ ሶማሊያዊት በቲክቶክ ገጿ በ6 ዓመቷ በተፈጸመባት ከባድ ግርዛት ምክንያት ለዕድሜ ልክ ስቃይ መዳረጓን አጋርታ ነበር። ይህቺ ሶማሊያዊት በማህበራዊ ሚዲያ እንትኔ ይመለስልኝ፣ ማለትም በግርዛት ያጣሁት አካሌ ይመለስልኝ የሚል የማህበራዊ ሚዲያ ዘመቻ መክፈቷን ቢቢሲ በዘገባው ላይ ጠቅሷል። ሻምሳ ሻራዊ እንዳለችው ሳንፈልግና ሳንመርጥ በተፈጸመብን ጉዳት እድሜ ልካችን ስንጎዳ መኖር የለብንም ያለች ሲሆን ድርጊቱ መቆም አለበት ስትል ጥሪ አቅርባለች። ሻምሳ ሻራዊ በህፃንነቷ በተፈጸመባት ግርዛት የእንትኗ የታችኛውና የላይኛው ከንፈር ጨምሮ እንትኗ እንደተቆረጠባት የተናገረች ሲሆን ስለ ጉዳዩ ያብራራችበት ተንቀሳቃሽ ምስል በ18 ደቂቃ ውስጥ ከ12 ሚሊዮን በላይ ተመልካችን አግኝተው ነበር። ሻምሳ የሚሊዮን ሴቶችን ጉዳት ይዛ ቃሉን ለመጥራት ሳትሸማቀቅ ወደ አደባባይ ማውጣቷ ከበርካቶች ድጋፍ የተቸራት ሲሆን የበጎ አድራጎትና ሕክምና ባለሙያዎች ድጋፍ እንደሚያደርጉላት ቃል ገብተውላታል። በግርዛት ምክንያት ህይወታቸውን ከስቃይ ወደ ደስታ ለመለወጥ በተወሰኑ የዓለማችን ሀገራት የቀዶ ሕክምናው እየተደረገ እንደሆነ በዘገባው ላይ ተጠቅሷል። አሁን ላይ ይህ የብልት ቀዶ ጥገና ሕክምና በአውሮፓ፣ በጀርመን፣ በፈረንሳይ፣ ቤልጅየም፣ ፊንላንድ፣ ስዊድንና ስዊዘርላንድ በመሰጠት ላይ እንደሆነ ተገልጿል። በአፍሪካ ደግሞ በጎረቤት ሀገር ኬንያና ግብፅ መንግስታዊ ባልሆኑ ድርጅቶች በኩል ሕክምና ይሰጣል የተባለ ሲሆን የሕክምና ዋጋውም ከ1,000 ዩሮ ጀምሮ እንደሆነ በዘገባው ላይ ተጠቅሷል። የተጎዳ ብልት አካል ቀዶ ሕክምና ለመጀመሪያ ጊዜ ይፋ የተደረገው በፈረንሳይ ዝነኛ ሐኪም ዶክተር ፒሬ ፎልድስ አማካኝነት በፈረንጆቹ 2004 ላይ ነበር። ኢትዮጵያ የሴት ልጅ ግርዛትን ጨምሮ ጎጂ ልማዳዊ ድርጊቶችን እስከ ፈረንጆቹ 2025 ድረስ ሙሉ ለሙሉ አስቆማለሁ በሚል ከ15 ዓመት በፊት የቃል ኪዳን ሰነድ መፈረሟ የሚታወስ ነው። እንግዲህ ስለ ሴት ልጅ ግርዛት ይድረስ ለተገረዛችሁ ሴቶች። እንግዲህ እናንተ የተገረዛችሁ ሴቶች ቁጥራችሁ ተቆጥሮ ተደምሮ ኢትዮጵያ ከዓለማት ሀገራት በሰባተኛ ደረጃ ላይ በአስገረዘቻቸው ሴቶች ብዛት እንድትቀመጥ አድርጋቸዋል ማለት ነው። እንደው ለመሆኑ የግርዛት ጥቅሙ ምንድን ነው የሚለው ላይ ጥያቄ ባነሳ መልሳችሁ ምን ይሆን? በተገረዙና ባልተገረዙ ሴቶች መካከል ያለው ልዩነት ምንድነው? እንደው ከአፈ ታሪክም እናት አባቶችም ልጆቻቸውን በሚገርዙበት ወቅት ምክንያታቸው ምንድን ነው? እኔ በምኖርበት አካባቢ አንዳንድ ሰዎች ልጆችን ሲቆጡ አንቺ ያልተገረዝሽ የሚል ቃል ሲሰነዝሩባቸው እሰማለሁ። አንቺ ያልተገረዝሽ ማለት ያልተቆነጠጥሽ፣ በስነ ምግባር ያላደግሽ ባለጌ ስድ እንደማለት ነው። እንግዲህ እኛ አካባቢ የሚታሰበውና የሚተረጎመው ማለት ነው። አንቺ ያልተገረዝሽ ማለት ስድ እንደማለት ወይም ባለጌ ያልተቆነጠጥሽ እንደማለት ነው ማለት ነው። እንግዲህ የግርዛት ጥቅሙ ምንድነው? ከወንዶችና ከሴቶች ይበልጥ የትኛው ጾታ ግርዛትን ያበዛል? ወንድ ልጅ እና ከሴት ልጅ በብዛት የትኛው መፍለኤ ጾታ ግርዛት ይፈጸምበታል የሚለውን እሱንም ብናነሳና ብንወያይ ብዙ የሚያወያይ ሀሳብ ነው ማለት ነው። እንግዲህ ያልተገረዘች ሴት በምን ትለያለች የሚልስ ብናነሳ የተገረዘ ወንድ እና ካልተገረዘ ወንድ የትኛው ነው ተፈላጊ የሚለውንም ማየት እንችል ነበር። ብዙ ነገር ማንሳት እንችላለን እዚህ ጋር በጣም ታምር ነው፣ በጣም ታምር ነው። ኢትዮጵያ ሀገራችን እንግዲህ በሴት ልጅ ግርዛት በብዛት የሚፈጸምባት ሀገር ለመሆን በሰባተኛ ደረጃ ላይ ተገኝታለች ማለት ነው። ሌላኛው መረጃ ደግሞ ሰራተኞቹን ለማማለል አልኮል በነፃ የሚጋብዘው ድርጅት እንደዚሁ መነጋገሪያና የብዙዎችን ትኩረት ስቧል ማለት ነው። እሱንም በተመለከተ መረጃ የማጋራችሁ ይሆናል። ክበሩልኝ ሀገሬ ልጆች፣ የህልውና ሜዳ የዩቲዩብ ቻናል ተከታታዮች እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እንዲህ እንዲህ እያልን እንቀጥላለን ማለት ነው። እንግዲህ ሰራተኞቹን ለማማለል ከደመወዝ በተጨማሪ አልኮልና እረፍት የሚሰጠው ኩባንያ የብዙዎችን ትኩረት ስቧል፣ መነጋገሪያ ሆኗል። በጃፓን በተለያዩ የስራ መስኮች የተሰማሩ ኩባንያዎች እርስ በርስ ከፍተኛ ፉክክር በማድረግ ላይ ይገኛሉ። በተለይም በመካከለኛና ጀማሪ ደረጃ ያሉ ኩባንያዎች ረጅም ዓመት በሰሩና ልምድ ባላቸው የንግድ ተቋማት ተጽዕኖ አለባቸው። በእነዚህ ተጽዕኖዎች ምክንያት ልዩ ተሰጥኦ ያላቸውን ሰራተኞች ለማግኘትና በስራ ላይ ለማቆየት የሚቸገሩ ሲሆን፣ ከሰሞኑ አንድ የጃፓን ኩባንያ ለሰራተኞቹ ያቀረበው ማትጊያ ማለትም ማንቂያ አግራሞትን ፈጥሯል። ትረስትሪንግ የተሰኘው የቴክኖሎጂ ኩባንያ በጃፓኗ ኦሳካ ከተማ መሰረቱን ያደረገ ሲሆን፣ ሰራተኞቹ እንዳይለቁበትና ልዩ ችሎታ ያላቸው አዲስ ተመራቂዎችን ለመሳብ በሚል ከደሞዝ ባለፈ ለየት ያለ ማነቃቂያ ማቅረቡን የገለጸው ማለት ነው ኩባንያው። ድርጅቱ የተለያዩ የአልኮል መጠጦችን ለሰራተኞቹ በነፃ ያቀረበ ሲሆን፣ አልኮል ጠጥተው ድካምና hangover ያስቸገራቸው ሰራተኛ class ም አመቻችቶላቸዋል ማለት ነው። ከዚህ በተጨማሪ ሰራተኞች ከቻሉ በቀን ውስጥ እስከ 22 ሰዓት ድረስ መስራት እንደሚችሉና የትርፍ ሰዓት ክፍያ እንደሚከፍልም ነው ድርጅቱ ያስታወቀው። ሰራተኞች በስራ መሀል አልኮል ጎምጨት ማለት ከፈለጉ በነፃ ይቀርብላቸዋል የተባለ ሲሆን፣ ይህም ሰራተኞችን የበለጠ ኃላፊነት እንዲሰማቸውና በስራቸው ፍሬያማ እንዲሆኑ ሊያግዛቸው ይችላል በሚል አገልግሎቱን እንደቀረበ ኩባንያው አስታውቋል። ድርጅቱ ስራ አስኪያጅ እንዳሉት ለሰራተኞቻቸው ይህን አቅርቦት ያዘጋጁት አቅም ያላቸው ግዙፍ ኩባንያዎች ተጽዕኖዎችን ለመቋቋም እንደሆነ ነው የተናገሩት። ድርጅታቸውን ትርፋማ ለማድረግ ለሰራተኞች ከገንዘብ ሌላ አማራጭ ለማቅረብ እንደወሰኑና ሰራተኞቻቸውም በዚህ ደስተኞች እንደሆኑ ስራ አስኪያጁ ተናግረዋል ነው የተባለው። እንዲህ እንዲህ እያልን እንግዲህ ሌሎችንም መረጃዎች እያጋራኋችሁ ጥቂት ደቂቃዎችን አብረን የምንቆይ ይሆናል። የሀገሬ ልጆች፣ የህልውና ሚዲያ ተከታታዮች በድጋሚ እንኳን ደህና መጣቻችሁ ነበር። እጅግ ግርምትን የሚስብ ጥያቄን የሚያስነሳ አንድ መረጃ፣ ወንድማማቾች እያንዳንዳቸው የ45,376 ዓመት ከ6 ወር እስራት ተፈረደባቸው የሚል መረጃ አጋርቻችሁ ነበር። የቱርክ ፍርድ ቤት በማጭበርበር ወንጀል የተከሰሱትን ሁለት ወንድማማቾች በ45,376 ዓመት ከ6 ወር እስራት ቀጣ የሚል ነው መረጃው። እንግዲህ አንድ ሰው ከፍተኛ እድሜ ጣራ ሊኖረው የሚችለው 110 ወይም 120 እንደሆነ አብዛኛውን ጊዜ ይገመታል፣ ይታወቃል። ታዲያ 45,376 ዓመት ከ6 ወር ሰው እንዴት ምንስ ወንጀለኛ ቢሆን ሊቀጣ ይችላል? እስከዚያ ድረስ ይሞት የለም ወይ? መችስ ከዛ ይኖራል የሚል ጥያቄ ልናነሳ እንችላለን። እንግዲህ ከምን አንጻር እንደሆነ አልታወቀም። የ45,376 ዓመት ከ6 ወር እስራት ነው ወንድማማቾቹ የተፈረደባቸው። የቱርክ የፋርም ባንክ መስራች መህመት አይድን ከ130 ሺህ በላይ ቱርካውያን 131 ቢሊዮን የቱርክ ሊራ ተቀብሏል በሚል ነው የተከሰሰው ከነ ወንድሙ ማለት ነው። መህመት አይድን ፋርም ባንክ በሚል በኦንላይን በመሰረተው ተቋም ሰዎች በምናብ እንስሳትንና ሰብሎችን እንዲገዙ በማድረግ ገንዘብ አጭበርብሯል ነው የተባለው። ቶሱን ይቅርታ፣ ቶሱንኩክ በሚል ቅጽል ስሙ የሚታወቀው መህመት አይድን ፋርም ባንክ በሚል የማጭበርበሪያ ድርጅቱ በኩል ከ130 ሺህ ሰዎች 131 ቢሊዮን የቱርክ ሊራ ገንዘብ ሰብስቧል በሚል ነው የተከሰሰው። እንግዲህ አይድን ገንዘቡን ከሰበሰበ በኋላ የተወሰነ ገንዘብ በመያዝ በ2018 ላይ ከሀገር የወጣ ቢሆንም በፈረንጆቹ 21 ላይ በብራዚል በቁጥጥር ስር ውሎ ለቱርክ ተላልፎ እንደተሰጠ ነው የተነገረው። ፋርም ባንክ የኦንላይን የማጭበርበሪያ ጨዋታ በፈረንጆቹ 2016 ላይ ተከፍቶ በ2018 የተዘጋ ሲሆን የክስ ሂደቱ ደግሞ በ2019 እንደተጀመረ ነው የተነገረው። አቃቤ ሕግ ምህመት አይድንንና ወንድሙን ፋቲህ አይድን ህገወጥ ድርጅት በማቋቋምና በማስተዳደር፣ በማጭበርበርና በህገወጥ የገንዘብ ዝውውር ወንጀል ከ75,000 ዓመታት በላይ እስራት እንዲቀጡ ነበር የጠየቀባቸው። መህመት አይድን ባሳለፍነው ሰኞ በዋለው ችሎት ላይ ፍርድ ቤት ቀርቦ እየተከራከረ ሲሆን ማንንም ለማታለል አላሰብኩም፣ የማጭበርበር ዓላማ አልነበረኝም በማለት ተናግሯል። ንብረቶቹን እንዳያንቀሳቅስ እግድ መጣሉም ለተጎጂዎች ካሳ እንዳይከፍል እንዳደረገው በመግለጽ በተያዘው ገንዘብ ላይ የተጠራቀመው ወለድ የደረሰውን ጉዳቱን ሊሸፍን እንደሚችል ጠቁሟል ማለት ነው። የመህመት አይድን ወንድም የሆነው ፋቲህ አይድን እኔ የድርጅቱ መስራችም አባልም አይደለሁም፣ አብዛኞቹ ከሳሾች እኔን አያውቁኝም፣ ስለዚህ በነፃ መለቀቅ አለብኝ በማለት የእምነት ክህደት ቃሉን ሰጥቷል። የቱርክ ፍርድ ቤት የግራና ቀኙን ክርክር ከተመለከተ በኋላ ብይን የሰጠ ሲሆን በዚህም መህመት አይድንንና ወንድሙ የሆነው ፋቲህ አይድን እያንዳንዳቸው በ45,376 ዓመት ከ6 ወር እስራት እንዲቀጡ ወስኖባቸዋል። ከእስር በተጨማሪም የ496 ሚሊዮን የቱርክ ሊራ የገንዘብ ቅጣት ውሳኔም ያሳለፈ ሲሆን ገንዘቡን በ2 ዓመታት ማለትም በ24 ወራት ጊዜ ውስጥ እንዲከፍሉ ትዕዛዝ ሰጥቷል ነው የተባለው። በጣም የሚገርም ነገር ነው። እንግዲህ ወንድማማቾቹ እያንዳንዳቸው የ45,376 ዓመት ከ6 ወር እስራት ነው የተቀጡት። ያንን የሚገልጽ መረጃ ነው ማለት ነው። ሌላኛው መረጃ እንግዲህ የዓለማችን ረዥሙ መኪና የሚል ነው ማለት ነው። እንግዲህ መኪና 26 ጎማዎች ያሉት 75 ሰዎችን ማስቀመጥ የሚችል ጥንታዊ መኪና ነው ማለት ነው። መኪናው የተሰራው ከ6 የ1976 ሞዴል ከሆኑ ካዲላክ ኤል ዶራዶ ሊሞዚን መኪኖች ሲሆን The American Dream ይሰኛል ማለት ነው። ከ30 ሜትር በላይ የሚረዝመው ይህ መኪና ለመጀመሪያ ጊዜ የተሰራው እንደ አውሮፓውያን አቆጣጠር በ1986 ሲሆን በሁለት የ V8 ሞተሮች የተሰራ እና 18.28 ሜትር ርዝመት ያለው ነበር። በኋላም የዚህ መኪና ሰሪ የሆነው ጄይ ኦሆርበርግ መኪናውን በማሻሻል ወደ 30.5 ሜትር ከፍ አድርገውት ነበር። የዓለም ድንቃድንቅ መዝገብን በፈረንጆቹ 1986 ይህን ግዙፍ ሊሞዚን የዓለማችን ረዥሙ መኪና አድርገው መዝግቦታል። በወቅቱም መኪናው በብዙ መጽሔቶች፣ በቴሌቪዥን ላይ እንዲሁም በፊልሞች ውስጥ ይታይ የነበረ ቢሆንም በድንገት ዝናው ጠፍቶ በኒው ጀርሲ ውስጥ ባለ የእቃ ማከማቻ ጀርባ ተጥሎም ነበር። ነገር ግን ዛሬ ላይ ሁለት የተሽከርካሪ ፍቅር ያለባቸው ሰዎች ይህንን መኪና ከተጣለበት ቦታ አንስተው አሁን ላይ ያለው መልክ እንዲኖረውና በድጋሚ የሰዎችን ቀልብ እንዲስብ አደረጉት። 26 አዳዲስ ጎማዎች የተጨመሩለት ሲሆን ነጭ ቀለምም ቀብተውት አሳምረውታል ማለት ነው። ይህ የዓለማችን ረጅሙ መኪና ለየት የሚያደርገው ቁመቱ ብቻ አይደለም። በውስጡ የመዋኛ ገንዳ፣ የመታጠቢያ ገንዳ፣ አነስተኛ የጎልፍ ሜዳ እንዲሁም ትንሽ ሄሊኮፕተር ማሳረፍ የሚያስችል ማኮብኮብ ያለው መሆኑ ደግሞ ብዙዎችን አስገርሟል ማለት ነው። ይህንን መኪና መንዳት የሚቻለውም በቀጥተኛ መንገድ ላይ ብቻ መሆኑን የኦዲቲ ሴንትራል ዘገባ አመላክቷል። ምክንያቱም ይህን ያህል ርዝመት ያለው መኪና በመንገዶች ላይ ማዞር ከባድ በመሆኑ ነው ተብሏል። ስለዚህም ሰዎች ይህን መኪና ለመመልከት ወደ ተቀመጠበት ፍሎሪዳ ኦርላንዶ ውስጥ ባለው ዴዘርላንድ ፓርክ ኦቶ ሙዚየም ጠጋ ማለት እንደሚያስፈልግም መረጃው ጠቁሟል ማለት ነው።
እነኚህና ሌሎችም መረጃዎች አሉ። የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች በድጋሚ እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ comment መስጫ ቦታ ላይ ሀሳብ አስተያየት በማጋራት አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ። አለ አለ አለ፣ ሌላም መረጃ አለ። አብሮነታችሁ ከጸና እሱንም አጋራችኋለሁ ማለት ነው። ሌላኛው እንግዲህ ግርምትን የሚስበው መረጃ በሩሲያ በተካሄደ የከንቲባነት ምርጫ የከተማዋ የቀድሞ ከንቲባ በሚስቱ ሾፌር ተበለጠ የሚል መረጃ ነው። የቬግኒ ኔስቶቭ የሩሲያ በሬሶቭስኪ የተሰኘችውን ከተማ ለአራተኛ ጊዜ ከንቲባ ሆኖ ለመምራት በመወዳደር ላይ ነበር። በሀገሪቱ ሕግ መሰረት ነዋሪዎች ከንቲባቸውን በቀጥታ ባይሆንም በወኪሎቻቸው አማካኝነት ይመርጣሉ። በዚህ ምርጫ ላይ ለዚች ከተማ ሁለት እጩዎች የከተማዋ ከንቲባ ሆኖ ለመስራት ይመዘገባሉ። ከእጩ ከንቲባዎች ውስጥም የቨግኒ ኒስቶቭ እና የሚስቱ ሾፌር ዩሊያ ዋነኞቹ ናቸው። ምርጫውን እንዲያካሂዱ የተፈቀደላቸው የከተማ ነዋሪ ወኪሎች ተጨማሪ እጩ እንዲመዘገቡ ቢፈልጉም በስልጣን ባለውና ለአራተኛ ጊዜ ከንቲባ ለመሆን ራሱን እጩ አድርጎ ያቀረበው ሰው ይህ እንዳይሆን የተለያዩ አማራጮችን አድርጓል ተብሏል። በዚህ የተበሳጩት መራጮችም ሁለተኛዋንና የከንቲባው ሚስት በሾፌርነት እያገለገለች የምትገኘው ዩሊያ ማስኮላቫን ከንቲባ አድርገው መርጠዋታል። እያለ እያለ ይሄዳል ማለት ነው። ሌላም አለ፣ ሌላም አለ፣ መረጃ ሞልቷል። እንግዲህ ከዚህም ባለፈ ከፍተኛ ገንዘብ እያስከፈለ የሴቶችን መቀመጫ የሚያሳድግ አደገኛ መርፌ የሚወጋው ግለሰብ፣ እሱንም በተመለከተ መረጃ ባጋራችሁ ደስ ይለኛል። ራሱን የውበት አማካሪ ሲል የሚጠራው የታዋቂ ሰዎች ዶክተር ለደንበኞቹ አደገኛ የሆነ የኮስሞቲክስ መድኃኒት በህገወጥ መንገድ እንደሚሰጥ የቢቢሲ ምርመራ አረጋግጧል ማለት ነው። ይህ ሰው እንግዲህ ሪኪ ሶየር የተባለው ግለሰብ Brazilian butt lift BBL የተባለውን የሴቶች መቀመጫ መጠንን የሚያሳድግ መድኃኒት በመርፌ በመስጠት የሚታወቅ ነው። ቢቢሲ አምስት ደንበኞቹን ያናገረ ሲሆን እነኚህ ደንበኞች መርፌ ከተወጉ በኋላ ባጋጠማቸው ህመም ምክንያት ሆስፒታል የገቡ ናቸው። ሌሎች 30 ሴቶች ደግሞ sepsis እና necrosis የተባሉ ከባድ የጤና እክሎች እንዳጋጠማቸው ተገልጿል። አንዲት ሴት ግለሰቡ በሰጣት ሕክምና ምክንያት ያጋጠማትን ህመም እያስታወሰች ከስቃዩ ሞት ይሻለኛል ስትል መቀመጫዋን ለማሳደግ ያደረገ ሰው እንዳይሰጥ አግደውት ነበር። BBL ለተሰኘው ሕክምና የሚሰጠው አሲድ ለፊት ቀዶ ሕክምናም የሚውል ነው። ይህ አሲድ በብዛት ሲወጋ በጤና ላይ ከፍተኛ ተጽዕኖ ከማሳደር አልፎ ለደም መርጋትና ለሌላም ውስብስብ የጤና እክል ያጋልጣል ተብሏል። ሶየር በቀን ለሰባት ሰዎች ሕክምና ሊሰጥ እንደሚችልና በሳምንት 6 ቀናት እንደሚሰራ በኩራት ሲናገር በቪዲዮ ተቀርጿል። በዚህም የተነሳ ደንበኞቹ በሺዎች የሚቆጠሩ ፓውንድ ይከፍሉታል። ከደንበኞቹ ሕክምና እንዳገኘች ትናገራለች። የዌስል ነዋሪ የሆነችው ጆዋን የሁለት ልጆች እናት ስትሆን ለሕክምና ታዲያ እንስቷ ጆዋን መቀመጫዋ እንዲያድግ በመመኘት ያደረገችው ሕክምና አሁን ላይ ይቆጫታል። በጠቅላላው 2000 ፓውንድ ከሕክምናው በኋላ እንግዲህ መቀመጫዋን አሳድጋለሁ ብላ ነው እንደዛ አይነት አደጋ ውስጥ የገባችው ጆዋን ማለት ነው።
የመቀመጫዋን መጠን ከፍ ለማድረግ ስትል ብዙ ገንዘብ ከፍላ በሕክምናው ሂደት ውስጥ ካለፈች በኋላ ያጋጠማት ያልጠበቀችው ነገር ነበር። ጆዋን በጣም ከባድ ስቃይ እንደነበረባትና መቀመጥ እንኳ እንዳቃጣት ታስታውሳለች። ቤቷ ስትደርስ መራመድ አቅቷት እንደነበረም ትገልጻለች። ለግለሰቡ በተደጋጋሚ ስትደውልለት መፍትሄ የሚሆን ነገር በራሱ በኩል ከማድረግ ይልቅ አንቲባዮቲክ ውሰጂ የሚል ምላሽ ነበር የሚሰጣት። ይህን ጊዜ በሰውነቷ ውስጥ ኢንፌክሽን ተፈጥሮ በመስፋፋት ውስብስብና አደገኛ ወደሆነ ደረጃ ላይ እየደረሰ ሄደ። ጆዋን ወደ ሆስፒታል አቅንታ ሕክምና ከተደረገላት በኋላ ለጤናዋ መቃወስ ምክንያት የሆነውን መቀመጫን የሚያሳድግ ሕክምናውን ላደረገላት ሪኪ ሶይር ለሚባለው መልእክት ስትልክለት ኢንስታግራም ገጹ ላይ block እንዳደረጋት ትናገራለች። እንደ መታደል ሆኖ ጆዋን የቀዶ ሕክምና ሳያስፈልጋት ልታገግም ችላለች ማለት ነው። የመቀመጫ አሳዳጊው ሌላኛዋ ደንበኛ ደግሞ ሌላኛዋ ደንበኛ የነበረችው ሉዊዝ ሞለር ትባላለች ማለት ነው። የ28 ዓመቷ ሞለር መርፌውን ከተወጋች ከ5 ቀናት በኋላ፣ መቀመጫ ማሳደጊያ መርፌውን ከተወጋች ከ5 ቀናት በኋላ ነው ራሷን ሆስፒታል ውስጥ ያገኘችው። ለእናቷ ደውላ ልሞት ነው መሰል በማለት እንደነገረቻት ታስታውሳለች ሉዊዝ ሞለር። ሉዊዝም እንደ ጆዋን ከባድ ኢንፌክሽን አጋጥሟት ነበር። ዶክተሮችም በገጠማት ችግር ምክንያት ህይወቷን ጭምር ልታጣ እንደምትችል አስጠንቅቀዋታል። በሽታው እንዳይስፋፋ በማለት ከግራ መቀመጫዋ የሞቱ ሴሎችን ቆርጠውም አስወግደውላታል። የሊዊዝ እናት ሰውየው ሰው ሊሞት እንደሚችል እያወቀ እንዴት እንዲህ ያደርጋል በማለት ትጠይቃለች። ይህች እናት ግለሰቡን ለፍርድ ለማቅረብ ያደረገችው ጉዞ ግን ስኬታማ አልነበረም። ለፖሊስ ሪፖርት ስታደርግ ልጇ ሉዊዝ ሕክምናውን በፈቃዷ እንዳደረገችው የሚገልጽ ቅጽ ላይ በመፈረሟ ክሷ የትም እንደማይደርስ ተናገራት። ዩናይትድ ኪንግደም ውስጥ ሰውነት ውስጥ የሚሞሉ ፈሳሾችን መውጋት የቀዶ ሕክምና ስላልሆነ የሚቆጣጠረውም አካል የለም። ባለፈው መስከረም አሊስ ዌብ የተባለችው ግለሰብ በ BBL ምክንያት ህይወቷ ማለፉ ተሰምቷል። ይህ በዩናይትድ ኪንግደም የመጀመሪያዋ ሴት አድርጓታል። የአሊስን ሞት ተከትሎ በርካታ ተቋማት ቀዶ ሕክምና የሌለባቸው ሕክምናዎች፣ በተለይ ለውበት ሲባል የሚከናወኑ ሕክምናዎች የተሻለ ቁጥጥር እንዲደረግባቸው መጠየቅ ጀምረዋል። ቢቢሲ በድብቅ የቀረጸው ቪዲዮ ሰውየው ትክክለኛ ባልሆነ የሕክምና መመሪያ አንቲባዮቲክስ ጸረ ተዋሲ መድኃኒት ሲሰጥ ያሳያል። ይህን ማድረግ ወንጀል ነው። በተጨማሪም ግለሰቡ መድኃኒት ለማዘዝ የሚያስችለው የሕክምና ፍቃድ እንኳ አልነበረውም። እያለ እያለ እንግዲህ መረጃ ይቀጥላል። እንደ አጠቃላይ እንግዲህ መቀመጫችንን እናሳድጋለን ብለው አካላዊ ጉዳት እየደረሰባቸው ስቃይ ውስጥ ስለገቡ ሴቶች ነው እንግዲህ መረጃ ያጋራኋችሁ። እናም ሴቶችዬ እዚህ እንገረዝ፣ እዚህ መቀመጫችንን እናሳድግ፣ እዚህ መሄጃችንን ምናምን፣ እዚህ ቁመታችንን እንጨምር እያላችሁ ራሳችሁን ጉዳት ውስጥ እንዳትከቱ ነው የምለው። እስኪ እንደዛ እያልን እየለፈለፍን እንቆያለን ማለት ነው። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ welcome welcome፣ እንኳን ደህና መጣችሁ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ ለዛሬ አዘጋጅቼ ያቀረብኩላችሁ መረጃዎች እነኝህን ይመስሉ ነበር። በሌላ መሰናዶው ዳግም እስከምንገናኝ ሰላም ሆኖ ቸር ሰንብቱ። ቱ ቱ ቱ።